ከዚህ በመቀጠል በተለያዩ ርዕሶች ላይ የሚጸልዩልን ሁለት አገልጋዮችን ወደ መድረክ ጋብዛለሁ። ተራ በተራ መጥተው ይጸልዩልናል። ቄስ ሙሴ አላዛርና ፓስተር ጌታሁን ታደሰ ተራ በተራ በቅደም ተከተሉ መጥተው ይጸልዩልናል። ሁላችንም በጸሎቱ አብረን ተባብረን እንጸልያለን። በመጀመሪያ ቄስ ሙሴን ወደዚህ ጋብዛለሁ።
ኢየሱስ ክርስቶስ ተነስቷል። መቃብሩ ባዶ ሆኗል። ሃሌሉያ ሃሌሉያ። ከቃሉ አነባለሁ። ሁላችንም ቆመን ለቃሉ ክብር ከሉቃስ ወንጌል ቅድም በመግቢያ ላይ ከተነበበው ጋር ይቀራረባል። ሉቃስ ወንጌል ምዕራፍ 24 ከቁጥር 1 እስከ 5 ያለውን አንብቤ እጸልያለሁ። አብረን በጋራ እንጸልያለን። እንዲህ ይላል የእግዚአብሔር ቃል። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ። ድንጋዩም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስ ሥጋ አላገኙም። እነርሱም በዚህ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀረቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። አሜን። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። በጭብጨባና በእልልታ ስለተደረገልን ነገር እግዚአብሔርን ከፍ እናደርገዋለን፣ እንባርከዋለን። ስሙ የተባረከ ይሁን። ዕዳችንን የከፈለልን፣ መስዋዕታችንን የተሰዋልን፣ ምትክ የሆነልን ኢየሱስ ስሙ የተባረከ ይሁን። በአንድነት እንጸልያለን። እግዚአብሔር ወልድ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ፣ ስለዚህ ቀን እጅግ አድርገን እናመሰግንሃለን። በአደባባይ ስምህን ልንጠራ የተደረገልንን ልናውጅ በፊትህ ስላለን ስምህ እየተባረከ ይሁን። አንተ ሊታይ በማይቻል ብርሃን ውስጥ ተከበህ ያለ ትልቁ እግዚአብሔር አምላካችን እኛን ልጆች ስታደርገን በልጅህ በኢየሱስ ክርስቶስ በኩል ጨለማችንን ገፈህ ወደሚደነቅ ብርሃን ያፈለስከን፣ ወገን ያልነበርነውን ወገን ያደረግከን ስምህ የተባረከ ይሁን። የጠፋነውን ያገኘህን እንደገና ስምህ የተባረከ ይሁን። እግዚአብሔር አምላካችን ሆይ፣ ተስፋ ከቆረጥንበት ከሞት ሸለቆ ከሞት ሕይወት ወደሚደነቅ እግዚአብሔር አምላክ ሆይ ከፍታ ያወጣህን አንተ ነህና ስምህ የተባረከ ይሁን። ይህ ሁሉ በነፃ አልሆነም፣ በመስቀል ሞት በልጅህ በኢየሱስ ክርስቶስ መስዋዕትነት ሆኗልና ከነገድ፣ ከቋንቋ፣ ከሕዝብ ነጩን ልብስ እንድንለብስ በደምህ ታጥበን ስለረዳህን ስምህ የተባረከ ይሁን። ስምህ የተባረከ ይሁን። አሁንም የምስጋና መስዋዕታችንን ላንተ እናቀርባለን። እግዚአብሔር አምላክ ሆይ እናከብርሃለን፣ እናከብርሃለን፣ እናከብርሃለን። ጌታ ሆይ ከፍ ከፍ በል። ዛሬ ደግሞ በፊትህ እንጸልያለን በአደባባይ። አንተ ወደዚህ ከፍታ ስበህን ሳለህ አንተ ባየህልን መንገድና ሕይወት ባልኖርንበት አቅጣጫ ሁሉ በፊትህ ንስሐ እንገባለን። እግዚአብሔር አምላካችን ሆይ፣ ቅዱስ ቃልህ ባዘዘን መንገድ በአንደበት ብቻ በኖርንበት በሕይወት ባልተገለጥንበት መንገድ በየመድረኮቻችን ቢሆን እግዚአብሔር ሆይ በግል ሕይወታችን በጌታ በኢየሱስ ክርስቶስ ደም እጠበን፣ ይቅር በለን። እግዚአብሔር አምላክ ሆይ መንፈሳዊ መሪዎችን ሁሉ ይቅር በል። እግዚአብሔር ሆይ ካንተ ዘንድ ስልጣን ተሰጥቷቸው ምድሪቱን የመሩትን ሁሉ ይቅር በል። እግዚአብሔር ሆይ በአግባብ ባልተመላለስንበት ነገር ሁሉ የልጅህ የኢየሱስ ክርስቶስ ደም ያንጻን። ዝናን በፈለግንበት፣ ስልጣንን በፈለግንበት፣ ክብርን በፈለግንበት፣ ያንተን ክብር ለመተካት በተወዳደርንበት ሁሉ የልጅህ የኢየሱስ ክርስቶስ ደም ዛሬ ያንጻን፣ ዛሬ ይቀድሰን፣ ዛሬ ይጠበን። ጌታ ሆይ በእውነት የታረድከውን በግ አንተን እያሰብን ከነገድ፣ ከቋንቋ፣ ከሕዝብ በአንድ መንፈስና ልብ በቤት እንድናመልክህ እንድናገለግልህ እግዚአብሔር አምላክ ሆይ የአንተን መንፈስ እሳት ይዘን እንድንወጣ በጨለማ ላሉት ብርሃን እንድንሆን ዛሬ በጌታ በኢየሱስ ክርስቶስ ስም ለቤተ ክርስቲያን መታደስ ይሁን።
ለሕዝብ መታደስ ይሁን። ለእያንዳንዳችን መታደስ ይሁን። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ቤተ ክርስቲያን እንደገና ብርሃኗን እንድታበራ እንጸልያለን። እነሆ ብርሃናችን እንዳይደበቅ እግዚአብሔር ሆይ፣ ከእንቅብ በታች እንዳይሆን በተራራ ላይ እንዳለች ከተማ ማብራት እንዲሆንልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። በዚህ እግዚአብሔር ሆይ በረከት እያንዳንዳችንን ባርከን። የቤተ ክርስቲያን መሪዎችን ባርክ። የአገር መሪዎችን ባርክ። እግዚአብሔር ሆይ የሕዝብ ተወካዮች ምክር ቤትን ባርክ። እግዚአብሔር የፌዴሬሽን ምክር ቤትን ባርክ። እግዚአብሔር ካቢኔውን አንተ ባርክ። ጠቅላይ ሚኒስትራችንን ፕሬዝዳንታችንን አንተ ባርክ። አንተን በመፍራትና በመልካም መስማማት በቅንነት እንዲያገለግሉ ሕዝቡን በጌታ በኢየሱስ ክርስቶስ ስም ከአንተ ዘንድ ምሪት እንዲሆንላቸው በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ እያንዳንዳችንን ባርከን፣ ስለተወደደው ልጅ ስለ ኢየሱስ ክርስቶስ ብለህ ጸሎታችንን ስማ። አሜን።
የእግዚአብሔር አምላካችን ስም ለዘላለም የተባረከ ይሁን። እነሆ ሞትን ድል ያደረገ አምላክን እናመልካለን። ሁላችንም እልልታና ጭብጨባ በጌታ ፊት እናቀርባለን። ሃሌሉያ። በተሰጠኝ ርዕስ ላይ አጭር ጸሎት ጸልያለሁ ወገኖቼ። የኢየሱስ ክርስቶስ የትንሣኤ ዜና የተጻፈበት የማቴዎስ ወንጌል ምዕራፍ 28ን ስናነብ ትንሣኤውን ብቻ፣ ድሉን ብቻ፣ ብስራቱን ብቻ ሳይሆን በጣም የሰው ልጅ ምን ያህል የማይሸነፍ እንደሆነ ደግሞ የምናይበት ክፍል ነው። ታውቃላችሁ፣ ወደ ቁጥር 12 ስንደርስ ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ያንን እውነት ለመቀልበስ፣ ይሄ እውነት አሸንፎ እንዳይወጣ፣ እንዳይሰበክ፣ ኢየሱስ ክርስቶስ ተነስቷል የሚለው ወሬ ተድበስብሶ እንዲቀር የአይሁድ ሽማግሌዎች፣ ካህናትና እነሆ ፈሪሳውያን ጠባቂዎቹን ጠርተው ሲያበቁ ብዙ ገንዘብ ነው መጽሐፉ የሚለው፣ ብዙ ገንዘብ ሰጡና እኛ ተኝተን ሳለ ሌሊት መጥተው ደቀ መዛሙርቱ ሰረቁት በሉ ብለው ነበር የተናገሩት። በጣም ይገርማል። ሰው ለአመፅ ገንዘብ ፋይናንስ ያደርጋል። ነገር ግን እውነት አሸንፎ ወጣ። እውነት አሸንፎ ወጣ። እውነት ሰብራ ወጣች። ኢየሱስ ክርስቶስ ተነስቷል። ሃሌሉያ! ዛሬ በእግዚአብሔር ፊት ጸልያለሁ። ሰው ለአመፅ ፋይናንስ ያደርጋል። እውነትን ለመደበቅ ፋይናንስ ያደርጋል። ሰውን ከሰው ለማጋጨት፣ ሰውን ከሰው ለማጋጨት፣ ማህበረሰብን ከማህበረሰብ ለማጋጨት ፋይናንስ ያደርጋል። በሚታይም በድብቅም ፋይናንስ ያደርጋል። ዛሬ ግን እጆቻችሁን ከፍ እናደርጋለን። ለአመፅ ፋይናንስ የሚያደርግ የትኛውንም አካል ከከፍታ እናወርዳለን። ከከፍታ እናወርዳለን። በጌታችን በኢየሱስ ስም ምንጫቸውን እናደርቃለን። ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም በፊትህ እጸልያለሁ። ይሄ እውነት ሰብሮ እንደወጣ፣ የትንሣኤ ወሬ ሰብሮ እንደወጣ፣ የኢትዮጵያ ትንሣኤ እየሰበረ እንዲሄድ፣ እያሸነፈ እንዲሄድ፣ እየበዛ እንዲሄድ፣ ሞትን እየዋጠ እንዲሄድ፣ ከፍ ከፍ እያለ እንዲሄድ፣ ሰላም ሰብራ እንድትወጣ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ሆይ እባክህ ከዚህ በኋላ ባለ ዘመናችን የተጎዳውን ለማከም ፋይናንስ እንድናደርግ፣ የታረዘውን ለማልበስ፣ ራበኝ ለሚለው ጥጋብ እንድንሆንለት ጌታ ሆይ፣ ያልተቋቋመውን ለማቋቋም፣ ልማትን ለማስፋፋት ፋይናንስ እንዳደርግ በጌታችን በኢየሱስ ስም ጸልያለሁ። አመፅ ከምድራችን የተመታ ይሆን። ይመታ የሚል አሜን ይበል። የትኛውም አመፅ በጌታ በኢየሱስ ስም የፈራረሰ ይሆን። ድብቅ እጆች የተመቱ ይሆኑ። ጌታ ሆይ አንተ አዋቂ አምላክ ነህ። በእውነት እናመሰግንሃለን፣ እናከብርሃለን። በዚህ አደባባይ ላይ ቆመን፣ ትንሣኤ በምናከብርበት በዚህ አደባባይ ላይ ቆመን ጌታ ሆይ ለመሪዎቻችን ጥበብ እንድትሰጥ፣ ማስተዋል እንድትሰጥ፣ አንተን መፍራት እንድትሰጥ በጌታ በኢየሱስ ስም ጸልያለሁ። ማስተዋል እንድትሰጣቸው ጌታ ሆይ፣ ግራ ተጋባን ባሉበት በየትኛውም ነገራቸው ላይ አንተ ማስተዋልና ጥበብ እንድትልክላቸው በጌታችን በኢየሱስ ስም ዛሬ ጸልየንላቸዋል። አባታችን እግዚአብሔር፣ ሁሉን የምትገዛ ጌታ፣ ይችን ምድር እንድትጠብቅ፣ ሉዓላዊ በሆነ እጅህ እንድትጠብቅ፣ አንተ ብቻ እንድትጠብቀን በጌታ በኢየሱስ ስም ጸልያለሁ። ሁሉ ላንተ ክብር ይሆን።
እግዚአብሔር አምላካችን ለዘላለም ከፀሐይ መውጫ እስከ መግቢያ የተባረከ ይሆን በክርስቶስ ኢየሱስ ስም።